ፕሮግራም ስላለን ወደ ምስክርነት እንሄዳለን።
ዲያብሎስ ድል በተነሳበት በትምህርተ መስቀል ለመማማር እጃችሁን አንሱ። እስኪ ትምህርተ መስቀል ስሩላቸው። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ አብርሃም ይስሐቅ ወያዕቆብ ወኩሎሙ ነቢያት ወሐዋርያት ጻድቃን ወሰማዕት 318 ርቱዓነ ሃይማኖት ዘአብጽሐነ እስከ ዛቲ ሰዓት። በኃጢአትና በበደል ያሳለፍነውን ዘመናችንን ሳያስብ በምሕረትና በቸርነቱ ጠብቆ እስከዚህ ሰዓት ያደረሰን የሚያደርሰን የጠበቀን የሚጠብቀን ያው እግዚአብሔር አምላካችን በፈጠረው ፍጥረት አንደበት ሁሉ ስሙ የተመሰገነ ይሁንና እናንተም እንደሚገባችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት በቅድሚያ ክቡር መምህራችን መላከ ታቦር መምህር ኢያሱ የዚህ ታላቅ ታሪካዊ ገዳም ዋና አስተዳዳሪ፣ የምንወዳቸው የምናከብራቸው ክቡር ወንድማችን መጋቤ ሐዲስ ኢንጂነር ዛማኑኤል፣ እንግዲህ የዚህ ሁሉ መንጋ የበላይ ጠባቂ ሰብሳቢያችን፣ በአጠቃላይ በዚህ ቅድስና አደባባይ መድኃኒት የሆነውን የእግዚአብሔርን ቃል ለመስማት የታደላችሁ ምዕመናንና ምዕመናት ሕፃናትን ጭምር በልዑል እግዚአብሔር ስም እንደምን አደራችሁ? እንደምንስ መጣችሁ? እስኪ እግዚአብሔርን አመስግኑት እዚህ ላደረሰን። በእውነት ዛሬ ሞት በነገሰበት፣ ጨለማ በነገሰበት ዛሬ በዚህ ከባድ ዓለም ውስጥ እግዚአብሔር በምሕረትና በቸርነት ጠብቆ እዚህ አድርሶናል። ጻድቁ አባታችን አቡነ ሐራ ድንግል ደግሞ በተሰጣቸው ልዩ ጸጋ በልዩ ልዩ ምክንያት እየፈወሱን ነውና እስኪ እግዚአብሔርን እልል ብላችሁ አመስግኑ። በእውነት አመስግኑት። እንግዲህ ትልቁ መሰረት ሃይማኖት ነውና እስኪ ለተወሰኑ ለ5 ደቂቃዎች የምንማማርበት የትምህርታችን ርዕስ ሃይማኖት የሚል ይሆናል። ምክንያቱም አባታችን ጻድቁ አቡነ ሐራ ድንግል የሚፈውሱን በፍጹም እምነታቸው እኛም ደግሞ በታመንበት መሰረት ነውና የትምህርታችን ርዕስ ያው በስፋት ከታች የምንማማር ይሆናል። ግን ለተወሰኑ ደቂቃዎች ሃይማኖት በሚል ርዕስ የምንማማር ይሆናል። እስኪ ሁላችሁም ሃይማኖት በሉ። ቃሉ እንግዲህ ይህ ቃል የግዕዝ ቃል ነው። ሃይማኖት ማለት ማመን ማለት ነው። ምን ማለት ነው ምዕመናን? ምን ማለት ነው? ማመን፣ መታመን፣ አመኔታ ማድረግ፣ መቀበል፣ ተስፋ ማድረግ ማለት ነው። የምናምነው ማን ነው? እስኪ ንገሩን። የሚታመነው ወይም ተስፋ የምናደርግበት የምናምነው መሰረታችን እርሱ ማን ነው? እግዚአብሔር ነው። አባታችን ጻድቁ አቡነ ሐራ ድንግል የሚፈውሱን ወይም ደግሞ ለፈውስ ምክንያት የሚሆኑን በፍጹም እምነታችን ማንን ስላመንን ነው? ማንን ስለማንን? እግዚአብሔር አምላካችን። ስለዚህ የመጀመሪያው ሃይማኖት ማለት ማመን፣ መታመን። ማንን ማመን ነው? ማንን ማመን? እግዚአብሔርን ማመን ነው። ሃይማኖት ስንል አካል ኖሮት የምናመልከው ወይም የሚዳሰስ የሚጨበጥ ግዙፍ ነገር ማለት አይደለም። ሃይማኖት ማለት እግዚአብሔርን ማመን ነው። በባህር ጠለል ላይ ምድርን ያጸና፣ ሰማያትን እንደ ድንኳን የዘረጋ፣ ዓለምን ካለመኖር ወደ መኖር ያመጣ፣ ከመኖር ደግሞ ወደ አለመኖር የማሳለፍ ኃይል ያለው የነገስታት ንጉሥ፣ የጌቶች ጌታ፣ የአማልክቶች ሁሉ አምላክ፣ ማንም የማይቀድመው የዘመን ዘመን የማይሽረው እግዚአብሔር እንዳለ ማመን እርሱ ምን ይባላል? ሃይማኖት። አመስግኑት አይን እግዚአብሔር። እርሱን ነው የምናምነው። ሰዎች ይህን ያልገባቸው ያልተረዳቸው ነገር ቢኖር የምናምነው እግዚአብሔርን ነው። ዛሬ ጻድቁ አባታችን አቡነ ሐራ ድንግል ወርሃዊ የመታሰቢያ በዓላቸውን ስናከብርላቸው አምልከናቸው አይደለም፣ እግዚአብሔርን በማመን እግዚአብሔር በሰጣቸው ልዩ የማዳን እግዚአብሔር በሰጣቸው ልዩ የፈውስ ጸጋ በእርሳቸው ምክንያት ስለምንድን ወደ እግዚአብሔር ለመቅረብ እኛ ጸጋው ስለሌለን እድሉም ስለሌለን መቅረብ ስለማንችል ኃጢአታችን ብዙ ስለሆነ እንደ እርሳቸው ጸጋው ስላልተሰጠን በአባታችን አማካኝነት በረከቱን እናገኛለን። ወደ ማን ስለሚያቀርቡ? ወደ ማን ስለሚያቀርቡ? ወደ እግዚአብሔር ስለሚያቀርቡ። ስለዚህ የምናመልከው የምናምነው እርሱ ማን ነው? እግዚአብሔር ነው። ስለዚህ ሃይማኖት ማለት እግዚአብሔር ሁሉን ቻይ እንደሆነ ማመን ነው። ምን ቻይ እንደሆነ፣ ምን ቻይ እንደሆነ። ማዳን የሚችለው ማን ነው? የሚፈውሰን ማን ነው? ከውድቀታችን የሚያነሳን ማን ነው? ለሞት የሆነውን ወደ ሕይወት የሚመልሰው ማን ነው? ከሰይጣን አፎት መዞ የሚያወጣን ማን ነው? የፈላውን ውሃ ማቀዝቀዝ የሚቻለው ማን ነው? የነደደውን እሳት ማብረድ የሚቻለው ማን ነው? እግዚአብሔር ነው። ክብርና ምስጋና ለእርሱ ይሁን። አመስግኑት በእውነት። ስለዚህ ሃይማኖት የመጀመሪያው ይሄን ማመን ነው። ሁለተኛው እግዚአብሔር ወልድ ሁለት ልደታት እንዳሉት ማመን ነው። ማን አልኳችሁ ምዕመናን? ማን አልኳችሁ? እግዚአብሔር ማን? ወልድ። እስኪ ወልድ በሉ። አሁን ነገ የምናከብርለት ታኅሳስ ስንት ቀን? ልደት ስንት ቀን ነው? ታኅሳስ ስንት ነው? 29። እርሱ የሚወለደው የተወለደው ማን ነው? ኢየሱስ ክርስቶስ ነው። አያችሁ፣ 5500 ዘመን ሲፈጸም ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ባጭር ቁመት በጠባብ ደረት ተወስኖ ያዳነን፣ ያን የጨለማውን ጉዞ ገፎ በሚገርም ሁኔታ ብርሃንን የሰበከልን፣ ቅዱሳኑ ኑረው በእነርሱ አማላጅነት በረከት እንድናገኝ የረዳን አምላካችን ማን ነው? ማን ነው እርሱ? እግዚአብሔር ማን? ወልድ ነው። ስለዚህ እግዚአብሔር ወልድ ሁለት ልደታት እንዳሉት ምን ማለት ነው? ማመን ነው። ኧረ አመስግኑት እግዚአብሔርን። ዛሬ ይህ ታሪክ ያልገባቸው ያልተረዳቸው ሰዎች በእውነት በሚገርም ሁኔታ መጋቢ ሐዲስ ታላቁ ኢንጂነር ዛማኑኤል ትንታጎ ወንድማችን ታላቁ ሊቅ ሁልጊዜም በሚዲያ ላይ ስለ ቅዱሳን እያንገበገባቸው የሚናገሩት ቅዱሳንን የምናከብራቸው የምንሰግድላቸው የጸጋ ስግደት እንጂ አማልክት ብለን አይደለም። ስለዚህ መናፍቃን ለምን ይቃጠላሉ? እኛ አምላካችን የባህሪ ስግደት የምንሰግድለት እግዚአብሔር ወልድ ነው ብለው ሁልጊዜ ለዓለም የሚያስተዋውቁት እርሳቸውን በተሰጣቸው ልዩ ጸጋ ነውና በዚህ ዕድሜ መታደል ነው። እግዚአብሔርን አመስግኑ። ስለዚህ ሃይማኖት ማለት እግዚአብሔር ወልድ ስንት ልደት እንዳለው ማመን ነው? ሁለት ልደት። የመጀመሪያው ልደት ከማን ነው? እግዚአብሔር አምላካችን ዓለም ሳይፈጠር ከባሕርይ አባቱ ከአብ ያለምን ተወልዷል? ያለ እናት ተወልዷል። ይሄን ማመን ነው። ይሄን አለመጠራጠር ምን ይባላል? ሃይማኖት ይባላል። ድኅረ ዓለም ደግሞ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ በአጭር ቁመት በጠባብ ደረት ተወስኖ ያለምን ተወልዷል? ያለምን ተወልዷል? ያለ አባት ተወልዷል። ይህን ማመን ይህንን አለመጠራጠር ሃይማኖት ይባላል። ለምን ሲባል ይህን በሳይንሳዊ እይታ ወይም ምርምር ሰዎች ተመራምረው ሊደርሱበት አይችሉም። የእግዚአብሔር ባህሪ ማንም ተመራምሮ የማይደርስበት ሩቅና ምጡቅ ስለሆነ ክብርና ምስጋና ለእግዚአብሔር ይሁን። አመስግኑት በእውነት። በባህሪው የማይመረመር፣ በባህሪው መለኪያ የሌለው፣ ወሰን የሌለው፣ የዘመን ዘመን የማይሽረው። አያችሁ፣ እግዚአብሔር ስለ አኗኗሩ የሚያውቀው ዓለም ያወቀቻቸው፣ ዓለም አድናቆትን ያተረፈችላቸው ሳይንቲስቶች፣ ምሁራን፣ ፈላስፋዎች ሳይሆኑ ቅን ሐሳብና ትሑት ልቡና ያላቸው እንደ ጻድቁ አባታችን አቡነ ሐራ ድንግል ያሉ በቅድስና መላ ሕይወታቸውን የኖሩ፣ ሕይወታቸውን ለእግዚአብሔር የሰጡ፣ ሕይወታቸውን ለእግዚአብሔር የገበሩ፣ በንጽህና በቅድስና ዘመድ ቤተሰብ ሳይሉ በረሃ ላይ ወድቀው ጤዛ ልሰው ድንጋይ ተንተርሰው መላ ሕይወታቸውን ለእግዚአብሔር ስለ ክርስቶስ ፍቅር ብለው የኖሩ እንደ ጻድቁ አባታችን ሐራ ድንግል አይነት ናቸው። ክብርና ምስጋና ለእግዚአብሔር ይሁን። አመስግኑት ይህን አምላክ። እነርሱ ስለ እግዚአብሔር አኗኗር እግዚአብሔር የገለጸላቸውን ማወቅ ይችላሉ። ስለ ባህሪው እንኳ ተመራምረው ማወቅ ባይችሉ የፈቀደላቸውን ማወቅ ይችላሉ። ምክንያቱም የእግዚአብሔር ባህሪ ሰዎች ተመራምረው መድረስ ስለማይቻላቸው። ይቻላል ይቻላል እንዴ? ከሰው ሕሊና ከሰው ሐሳብ በጣም የራቀና የመጠቀ ነው። ለዚህም ነው ኢትዮጵያዊ ቅዱስ ያሬድ የእግዚአብሔር ባህሪ የማይመረመር ተመርምሮ ማንም ሊደርስበት የማይችል ግዙፍና ምጡቅ መሆኑን ሲነግረን ዘዲበ ልዑል ወምጡቅ የኀድር ሕሊና ሰብእ ዘኢይክል ጠይቆቱ አለ። የሰው ሕሊና የሰው ሐሳብ ተመራምሮ የማይደርስበት ሊደርስበት የማይቻል በማይቻል ረቂቅና ምጡቅ የሆነ አኗኗር ይኖራል። እርሱ ማን ነው? እርሱ ማን ነው? ኧረ ተናገሩ። እግዚአብሔር ነው። ክብርና ምስጋና ለእግዚአብሔር ይሁን። በእውነት የሚያነግስ ሕዝብ ሳይኖር በባህሪው ንጉሥ የነበረ እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ወገብረ መድኃኒተ በማእከለ ምድር። እግዚአብሔር ዓለም ሳይፈጠር በባህሪው ንጉሥ ነበረ። በእውነት ያ በባህሪው ንጉሥ የነበረው እግዚአብሔርም የዓለም ምድር መካከል በሆነችው በቀራንዮ ላይ መድኃኒትን አደረገ ይላል። መድኃኒትን ያደረገ አምላካችን እግዚአብሔር ክብርና ምስጋና ለእርሱ ይሁን። አመስግኑት እንጂ ለዓለም ድኅነትን የሰበከ ለዓለም መድኃኒትን ያደረገ አምላካችን እግዚአብሔር በወዳጆቹ ቅዱሳን ላይ አድሮ ድነትን ያደረገ አምላካችን ክብረ ምስጋና ለይሁን። እንግዲህ ታላቁ መጋቤ ሐዲስ ኢንጂነር ዘአማኑኤል ማን አልኳችሁ? ወንድሜ ናቸው። እንግዲህ ወንድሜ ነው መቼም ወንድም አንተ አይባልም አይደል? አዎ፣ በአብነት ትምህርት ቤትም በብሉያት በሐዲሳት አብረን የተማርነው ባህር ዳር ማለት ነው። እንግዲህ እዚሁ አዲስ አበባም የአስኮላውን ትምህርት እንግዲህ በሚገባ በተወሰነ መንገድ ያው አብረን የተማርነው። ክብርና ምስጋና ለእግዚአብሔር ይሁን። ቅኔውንም እንግዲህ ከታችም ስለሚኖር ቅኔውንም በሚገርም ሁኔታ ያው ለአባታችን መልአከ ታቦር ይገባቸዋል። በእውነት የዚህ መንጋ ሁሉ ሰብሳቢ ቅንና ትሑት ትሕትናን ከእውቅና ጋር አስተባብረው የያዙ እንዲህ አይነት በጸጋ በእውቀት የተሞሉ አባት ነው ያለኑና እስቲ ክብርና ምስጋና ለእግዚአብሔር ይሁን። እግዚአብሔርን አመስግኑላቸው። እንግዲህ ከታች በስፋት የሚቀርብ ይሆናል። አሁን የምወስዳችሁ ወደ መጋቤ ሐዲስ ኢንጂነር ዘአማኑኤል ነው። ይቆየን። ወስብሐት ለእግዚአብሔር።
እልል በሉ፣ እግዚአብሔርን አመስግኑ። እጅግ የምንወዳቸው ክቡር ዶክተር መጋቢ ሐዲስ ፍስሐ አየለ፣ አረ መድኃኔዓለምን እልል ብላችሁ አመስግኑላቸው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአዲስ አበባ ሀገረ ስብከት የአዲስ አበባ ቅዱስ ኪዳነ ምሕረት እንዲሁም ቅዱስ ገብርኤል ቤተ ክርስቲያን ስብከተ ወንጌል ከኔ ጋር ደግሞ ለረጅም ዓመታት ጉባኤ ቤት አብረን የተማርነ፣ ዓለማዊ ትምህርት አብረን የተማርነ ረጅም ዓመት ጓደኛ እስካሁን አንድም ቀን ተጣልተን አናውቅም። እልል ብላችሁ አታመሰግኑልኝም? ለእኔም ታች ላይ የቅኔው ማህበር ናቸው መምህራችን መጋቢ ሐዲስ ታች ላይ ቅኔ ያደርጋሉ። እንዲሁም የመጽሐፍ የሐዲሳት ትርጓሜ መምህር ናቸው። ዛሬ ልዩ ቀን ነው። አባቶች ይባርኩናል። እጅግ የምንወዳቸው ክቡር መላከ ታቦር መምህር ኢያሱ ሲሳይ የካቴድራላችን ዋና አስተዳዳሪ ከቤተ መቅደሱ ኪዳን የሚደረስበት ከቤተ መቅደሱ የፈለቀው ጸበል ቅዳሴ የሚደረስበት እሳቸው ታች ላይ ይረጫሉ። እባካችሁ ዛሬ አትሰለፉ፣ ሰው ይበዛል። ያው ጸበሉ እየተረጨ ነው። እየተረጫችሁ ወደ ዋሻ ሂዱ። ቅባ ቅዱስ አለ፣ እምነቱ ይሰጣል። ልዩ መርሃ ግብር አለ። እናታችን ዛሬ ከካንሰር በሽታ ድነው ከጡት ካንሰር እዚህ መካከል ላይ ቆመዋል። አረ እልል ብላችሁ መድኃኔዓለምን አመስግኑ። እስኪ ከሳቸው አንደበት እንሰማለን። የካንሰሩ ስፔሻሊስት አቡነ ሐራ ድንግል ምንላችሁ በምክንያት ነው። አሁን ከሳቸው አንደበት ምን እንዳደረጉላቸው ደግሞ እንስማ።
ስሜ ልተነሽ ደምሴ ይባላል። የመጣሁት ከአምቦ ክልል ነው። እንደምን አላችሁ? በመጀመሪያ ከጡት ካንሰር የዛሬ ዓመት ነው የመጣሁት እዚህ ጳውሎስ ስከታተል ቆይቼ chemo ስምንተኛ ወስጄ በስምንተኛው መጨረሻ ላይ አሁን በቀደም የእስትንፋስ ክርስቶስ 9 ውጤቴ ሁሉ ተሰርቶ ደሜ ሁሉ ተሰርቶ ሐኪም ጋር የምቀርብበት ጋር ነበረ። አቡነ ሐራ ድንግል ነፃ፣ ምንም አይነት በሽታ የለብሽም፣ ከውስጥሽ በሽታው ጠፍቷል። እዛ ለምስክራቸው አብቅቶኛል። እልል ብላችሁ አመስግኑልኝ።
እልል በሉ እስኪ ዝም ብላችሁ እልል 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 እያላችሁ እግዚአብሔርን አመስግኑ። Wow! እኒህ አባት አፈር ሳይሆን ድህነት፣ እምነት ማርቆስ 16:16 እንደተነገረው ያመነ የተጠመቀ ይድናል እንደሚሉ ያመኑ እናታችን ጡታቸው ላይ እምነቱን ቀብተው ይኸው የካንሰሩ ስፔሻሊስት እያልኩ በቲክቶክ ስናገር ሰምታችሁኛል አይደለ?
ዓመት ሙሉ በካንሰር በጡት ካንሰር እሰቃይ ነበረ። አሁን ግን በ9 መጥቼ ዛሬ 11 2 ቀን ነው ከካንሰር ድኛለሁ። እልል ብላችሁ አመስግኑልኝ። እልል በሉ፣ በደንብ እልል በሉ። እግዚአብሔር ስሙ የተመሰገነ ይሁን። ልዩ ቀን ነው። ቅኔውን መጋቢ ሐዲስ ሊያቀርቡልን እየተዘጋጁ ነው። ታች ላይ ውረዱ። ክቡር መላከ ታቦር መምህር ኢያሱ ሲሳይ የካቴድራላችን ዋና አስተዳዳሪ ጸሎተኛ አባት፣ እሳቸውም እየተረጫችሁ እባካችሁ ወደ ዋሻ ውረዱ እያሉ ነው። እዚያ ዋሻው ላይ ብዙ ፕሮግራም አለ። ከቤተ መቅደስ የሚፈልቀው ለዓይን፣ ለጆሮ፣ ለልብ ውበት መድኃኒት የሆነው ጸበላቸውም ይረጫል። ወደዛ እየተረጫችሁ ወረድ ወረድ እንበልና ዋሻው ላይ ሁላችንም እንባረካለን ማለት ነው።
እኔ እዚህ ቦታ የመጣሁት ባለቤቴ ታሞ ነው። በእምነቱ ጸበሉን ተቀብቶ ስለተፈወሰ 2100 ስለቱን አምጥቻለሁ።
ባለቤቴን የጭንቅላት ሕመም ለረጅም ዓመታት ያሰቃየው ነበር። ጻድቁ አቡነ ሐራ ድንግል ቤት መጣው፣ እምነቱን ቀባሁት፣ ጸበሉን ጠጣው። ዛሬ ምንም አይነት የጭንቅላት ሕመም የለበትም፣ ነፃ ሆኖ ድኗል። ሴቶች በእልልታ ወንዶች በጭብጨባ እግዚአብሔርን አመስግኑት። ማን ይመስገን? የእናታችን ከአምቦ የመጡት ከጡት ካንሰር የዳኑት ያለኝን ለእግዚአብሔር ብለው አስራታቸውን አምጥተዋል። ማን ይመስገን? ጻድቁ አቡነ ሐራ ድንግልን ትወዷቸዋላችሁ? እርግጠኞች ናችሁ? አቡነ ሐራ ድንግል ተፈጣሪ እንደሚያማልዷችሁ ታውቃላችሁ? እልል በሉ እስኪ እግዚአብሔርን አመስግኑ። እስኪ ለጻድቁ ለአቡነ ሐራ ድንግል ለቤታቸው መስሪያ ይህ አዳራሹ እንዲሰራ ጸበሉ በደንብ ተስፋፍቶ እንዲያገለግል እኔ 1000 ብር 1000 1000 ብር ይዤ እመጣለሁ። ለጻድቁ ምትሉ ክርስትና ስማችሁን ትነግሩኛላችሁ። አንድ ቆርቆሮ 1200 ብር ነው። ሲሚንቶ 1400 ብር ነው። ግን አንድ 1000 ብር ለጻድቁ እኔ ይዤ እመጣለሁ። ጻድቁ ስራዬን ይባርኩልኝ የምትሉ እጃችሁን ብድግ አድርጉ እስኪ እጃችሁን። አቤት 1000 ብር 1000 1000 1000 1000። እስኪ የጻድቁ ወዳጆች እስኪ እጃችሁን ከፍ አድርጉ። ለጻድቁ ቤት ይሰራ ይሰራ ይሰራ። እርግጠኞች ናችሁ? እስኪ ማነው ስምሽ? አጸደ ማርያም እግዚአብሔር ጎደሎውን ይሙላልሽ። አቡነ ሐራ ድንግል ስራዬን፣ ትዳሬን፣ ሕይወቴን ይባርኩልሽ። ለእሳቸው ቤት መስሪያ 1000 ብር ይዤ እመጣለሁ ብላለች። እልል በሉ፣ ኧረ እልል በሉ። መድኃኔዓለምን አመስግኑ። ማን ሚስጥረ ማርያም እግዚአብሔር ጎደሎውን ይሙላልሽ በሉ። አቡነ ሐራ ድንግል ያለብኝን ጭንቀት ፈትተው ከላዩ ላይ ይንቀሉልኝ። 1000 ብር ለጻድቁ ብላለች። እልል በሉላት። ማን ወለተ ሥላሴ አብርሃም ቤተ ቅዱስ ሥላሴ ሕይወትሽን ትዳርሽን ይባርኩት። ጻድቁ ሕይወቱን ያስተካክል እንጂ 1000 ብር እኔ ለቤታቸው መስሪያ ይዤ እመጣለሁ ብላለች። ሌላ እስኪ የጻድቁ ወዳጅ እሺ እህቴ ጽጌ ማርያም እመብርሃን በዘርፋፋ በምስራቅ ትባርከኝ ምሰራውን ትቀድስልኝ። ለጻድቁ 1000 ብር እግዚአብሔር ይስጥልን። ወለተ ገብርኤል የሮማው መልአክ ሰይፉን ይዞ ተፈጣሪ አማልዶ የሚጠብቀኝ ከኃጢአት በስተቀር ይሳካልኝ። 1000 ብር ለጻድቁ አቡነ ሐራ ድንግል። ማን ወለተ ኪዳን እመብርሃን ወላዲተ አምላክ ስራዬን ተባርክልኝ ለጻድቁ 1000 ብር። ወለተ ማርያም እመብርሃን ስራዬን ታቅናልኝ ለጻድቁ 1000 ብር። ኧረ እልል በሉ ንጉሶቹ።
በመሀል ጣልቃ ገባው። እንግዲህ ፕሮግራም የሚመራ ሰው አንዴ ሲገባ አንዱ ደግሞ እንደዚህ መረዳዳትም ስለሆነ እንደምን አረፈዳችሁ። የዚህኛውን ጊዜ ጻድቁ አቡነ ሐራ ድንግል ልጆቻቸውን ያዳኑት በተለይ ካንሰር የሚባል መድኃኒት የሌለው በሽታ፣ ሁለተኛ ነቀርሳ፣ ሌላው HIV የሚባል ሰውን እያቀጨጨ መጨረሻ ላይ የሚያጠፋ፣ ሌላው ደግሞ በሰውነት allergic ችፌ የሚባል ቁስል የተለያየ በልጆች በተለያዩ ሰዎች ላይ ይወጣል እና እርግፍ አድርገው የሚጥሉ የጻድቁ አቡነ ሐራ ድንግል እየሰማችሁ ነው አይደል? ይሰማል። ለመጀመሪያ ጊዜ መጥተው ያረጋገጡት 19 ዶክተሮች ናቸው።
አሁን ይችን የምትሰራ የተሰራች በዚህ በቦሎኬ የተሰራችዋ ዶክተር ናት የሰራችው ማለት ነው። ለምን በካንሰር ታማ ተኝታ ነበረ። አሜሪካን ሀገር እህቷ አለች። አቡነ ሐራ ድንግል የካንሰር መድኃኒት ናቸው። ቃል ኪዳናቸው እምነታቸው ያድናል። ሂጂ እንዴት ብዬ መነሳትስ መንቀሳቀስ እችላለሁ አለች። እየሰማችሁ ነው አይደል? ከዛ በኋላ ሁላችሁም ግንዛቤ እንድትጨብጡ ነው። ሁላችሁም ጆሮአችሁን አንቅታችሁ ስሙኝ ልንገራችሁ። እና እኔ እንዴት መሄድ እችላለሁ አለች። እምነት የሚያመጣል አንድ ሰው የሚያመጣልሽ ላኪ አለች። እምነቱን ጸበሉን ወሰደችላት። ወዲያውኑ መነሳት ነው የቻለችው።
እሺ እናት ቆይ እያስተናገድን እያስተናገድን እንዳያልቅ እንሸኛቸዋለን። ቆይ እንሸኛቸዋለን ሁሎች።
የመምህር ጓደኛ አብዛኛውን ጊዜ መምህር ነው አይደል? የዶክተር ጓደኛም አብዛኛውን የሙያ ልውውጥ ስለሚያደርጉ ዶክተሮች ናቸው። ይቺ እህት ዶክተር ስትነሳ ጥሩ ስሜት ሲሰማት ምን አዳነሽ? አይ ከአሜሪካ እህቴ ወደ አቡነ ሐራ ድንግል ሂጄ መሄድ አልችልም አልኳት። እምነትና ጸበሉ እንዲመጣልኝ ላኩኝ። ከዛ በኋላ ስቀባ ዳንኩኝ። መጨረሻ በእግሯ ተነስታ መጣች። ጸበል ተጸብላ ድና እንደገና check up ስትደረግ የለብሽም ተባለች። እሷ አንደኛዋ ናት። 18 ዶክተር ናቸው የሚቀሩት አይደል? በየሆስፒታሉ ካንሰር አለባችሁ ብለው የነበሩ ናቸው እነዚህ ዶክተሮች፣ ታማሚዎችን ማለት ነው። እና ድነው ጸበል ተጸብለው ድነው ተመልሰው ሲመረመሩ የለባችሁም ያሉ ዶክተሮች 18ቱ የት ነው? አቡነ ሐራ። አቡነ ሐራ የት ነው? አዲስ አበባ ያጣፈው መጡ። ቦታውን አዩ። የሚገርም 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 በቃ ከአንደበት በላይ በምን አይነት ቋንቋ ይግለጹ። እግዚአብሔርን አመስግነው ምስክርነት ሰጡ። ከዛ ቀጥሎ ደግሞ በመንጋ ወይም በአንድ መኪና በትራንስፖርት በኮንትራት ሆነው ደግሞ 160 ዶክተሮች ናቸው የመጡት። ከነዚህ ውስጥ እምነት የሌላቸው አሉ፣ ደግሞ ፕሮቴስታንት የሆኑ አሉ፣ ሙስሊም የሆኑ አሉ፣ ኦርቶዶክስ የሆኑ አሉ። አይተው እኛ አረጋግጠን check አድርገን ነው። ግን ጸበሉ የት ቦታ ነው? ምንድን ነው? በዚህ ዘመን ዓለም መድኃኒት አጥቶለት የሰውን ልጅ በጅምላ እየጨረሰ ያለ በዓለም አስፈሪ በሽታ ካንሰር ነው። እና ይሄ ካንሰር ሲድን ከማየት የበለጠ የሚያስደስት ነገር የለም ብለው አይተው ምን አሏቸው? አቡነ ሐራ ድንግል የካንሰሩ ምን አሏቸው? Specialist ብለናቸዋል አሉ። ግን ከዛ በላይ ናቸው አቡነ ሐራ፣ ከዛ በላይ ናቸው። እንግዲህ እኔ እግዚአብሔር የሰጠኝን ድምፅ ተጠቅሜ እናገራለሁ። መብራት ነው መሰለኝ። እግዚአብሔር ከሁላችን ጋር ይሁን። ምን እንርዳችሁ አሉ። እምትረዱን እንግዲህ የቻላችሁትን እርዱ፣ እኛ ሰው እንልካለን ብለዋል። እኛ ምን እንርዳችሁ አሉ። እምትችሉትን እርዱ አልናቸው። ከሆስፒታል በላይ ይሄ ጸበል ቢሰራ የዓለም ሕዝብ መዳን ይችላል አይችልም?
ይችላል።
ስለዚህ ርብርብ እናድርግ ለማለት ነው። እና አቡነ ሐራ ድንግል አንዳንዶች ለምን የካንሰሩ specialist ትላላችሁ ይሉናል። ግን ከዚያ በላይ ናቸው አቡነ ሐራ ድንግል። እስቲ አመስግኗቸው። ስለዚህ ይሄ ነው። ከዚህ በኋላ እንግዲህ እኔ ወደ ታች እወርዳለሁ። ታችም ሰፊ አገልግሎት አለ። ሁላችሁም ዛሬ አባታችን ከአቡነ ሐራ ድንግል ደጅ ሳትደርሱ ታች ሳትደርሱ እንዳትሄዱ። እየሰማችሁ ነው። ጻድቁ ፈቅዶ ለዚህ አድርሶ ሰብስቦናል። እግዚአብሔር ምስጋና ይድረሰው። እልል ብላችሁ አመስግኑ።
እሺ አባታችንን ቃለ ሕይወት ያሰማልን በሉ። እዚህ ብትመጡ ጉድ ነው የምትሰሙ። እኔ ቦታ ብትወዱ ማርያምን ጉድ ነው የምትሰሙ። 26 ዓመት ሙሉ ማህፀኔ በካንሰር ታሞ ደም ይፈሰኝ ነበር። ለጻድቁ መጥቼ ነገርኳቸው። በአንድ ቀን እምነቱና ጸበሉን ተቀብቼ ቀጥ አረጉልኝ። እልል ብላችሁ ጻድቁን አመስግኑ። ክፍለ ማርያም መሬት ነበረብኝ። ያው ጊዜውን ታውቁታላችሁ። ብዙ ችግር ተፈጠረብኝ። መጥቼ ለጻድቁ ነገርኳቸው። ጻድቁ ሁሉን ነገር እያስተካከሉት ነው። ፈጽሞ ያሳምሩት በሉ። ለክብራቸው 5000 ብር እልል ብላችሁ አመስግኑ።
እህታችን ካንሰር የጡት ካንሰር ተብዬ መጥቼ እዚሁ መጥቼ ስሄድ ነፃ ነሽ ተባልኩኝ። ቆየና በሳምንቱ ተነሳብኝ። አሁን ደግሞ ተሽሎኛል። አሁንም ፈጽሞ ይማርሽ በሉልኝ፣ እልል በሉ፣ እግዚአብሔርን አመስግኑ። ተናግረው ዳና አሁን የ2 ዓመት ልጅ ድኗል። የ2 ዓመት የልጅ ልጅ ነበረኝ። ሰው እየተናከሰ እየረበሸ ምን እያለ እምቢ አለ። መጥቼ ነገርኳቸው፣ ዳነ፣ ተፈወሰ። እልል ብላችሁ አመስግኑ። እናታችን ደግሞ በቲክቶክ አይቼ ነው የመጣሁኝ። አንተን ስታስተዋውቅ ሁሌም share አደርጋለሁ። አሁን ጻድቁ የልቤ መሻት እያደረጉ ነው። ፈጽሞ ይሙላልሽ በሉ። ለክብራቸው 1000 ብር እልል በሉ። እናታችን ደግሞ በጣም እግሬን ያመኝ ነበረ። መጥቼ ነገርኳቸው። በዱላ ነበር የምመረኮዝ። ጻድቁ ፈወሱኝ። አንድ ጥላ እልል ብላችሁ እግዚአብሔር እኒህ እህቶቻችን ይህችን ሴትዮ ታውቋታላችሁ? እስኪ ምን ነው የተደረገልሽ? ተናገር። ናይ እስኪ በትግረኛ ትናገር ትሰማላችሁ? ይኸውት አቡነ ሐራ ድንግል international ናቸው። ፈረንጁ መጥቶ ተጠምቆ ይድናል። ይሁት ኦርቶዶክሳውያን ስንሆን ሀገር ሳይሆን ምንድን ነው ያለን? ሃይማኖት። እመኑኝ፣ እግዚአብሔር ምስክሬ ነው። ይቺ እህቴ ቤተሰቤ ናት። አሁን ተኔ ጋር በጣም ነው የምንዋደደው። ከትግራይ ክልል ነው የመጣች። ካንሰር ረጅም ዓመት ያሰቃያት ነበር። አሁን ግን ድናለች። ኧረ እልል ብላችሁ መድኃኒዓለምን አመስግኑ። ልብስ የካህናቱ ዳቦ ይዛ መጣለች። የዝክር እልል ብላችሁ አመስግኑ። ልብስ ደግሞ ይኸው ለነዳያን የሚለብሱትን ልብስ እንደዚሁ ተሸክማ መጣለች። እልል ብላችሁ አመስግኑ። እኔ ወልደ ሰንበት እባላለሁ። የተደረገልኝ ትልቅ ታምር ኢየሱስ ክርስቶስ psoriasis በሚባል በሽታ ምንም psoriasis በሚባል በሽታ ታምሜ ለ2 ዓመት ስታከም ብቆይም ልድን አልቻልኩም ነበር። በአጋጣሚ እናቴ ከክፍለ ሀገር መጣ የአቡነ ሐራ ድንግል እምነት ተቀባ ብላ ሰጠችኝ። እኔም የተሰጠኝ መድኃኒት ሙሉ ለሙሉ ትቼ የአቡነ ሐራ ድንግል እምነት ቀባሁ። ትናንት ነበረብኝ ቀጠሮ፣ አሁን ነፃ ነህ ተድኛለሁ ተባልኩኝ። አንድ እህቴ ወለተ ሚካኤል እባላለሁ። የካንሰር በሽታ አለብኝ። ጻድቁ የካንሰሩ specialist እንደሚፈውሱኝ አምናለሁ። ፈጽሞ ይማርሽ ብላችሁ አመስግኑልኝ። ማነው ስሙ? ወለተ ሚካኤል ያመኝ ነበር። ጻድቁ አቡነ ወለተ ማርያም ያመኝ ነበር። ጻድቁ አቡነ ሐራ ድንግል ነገርኳቸው። የልቤን መሻት አደረጉልኝ። ለክብራቸው 1000 ብር ፈጽሞ ይማርሽ በሉ፣ እልል በሉላ።
ስላሴ እባላለሁ። ጀርባዬን
ስርጉተ ስላሴ እባላለሁ። ጀርባዬን ያሳክከኝ ነበረ። የአቡነ ሐራ ድንግል እምነቱን ቀባሁኝ። አሁን ደህና ነኝ። እልል ብላችሁ አመስግኑልኝ። የዛሬ ወር 1000 ብር ይዤ እመጣለሁ። ወለተ ማርያም ወለተ ሰንበት ልጄ ትንሽ ፈተና አለብኝ፣ እግዚአብሔር ያቅልልልሽ በሉኝ። የዛሬ ሳምንት የዛሬ ወር 1000 ብር ይዤ እመጣለሁ። እግዚአብሔር ይስማት። ዋሻው ላይ እየገባችሁ እየጸለያችሁ እየነገራችሁ ሂዱ። እሺ እናታችን ምን የተደረገለት? ምን ነው በሽታ? ስንት ብር ነው? ማነው ስሞት? ስንት ኢየሱስ ስንት ዓመት ወት? ስንት ዓመት? ምን ነው የካንሰር ምን ነው? እናታችን ወለተ ማርያም እግዚአብሔር ፈጽሞ ይማርሽ በሉኝ። 3500 ልጄ አስራት ልካለች።
እኔ ደግሞ የጉበት ካንሰር ብለውኛል። እግዚአብሔር ይማርሽ በሏት፣ እልል በሉ። ኑ ተረኞች ተጠጋ ጠጋ በሉ።